ዶክተር ኪሩቤል ለቤዛ ስልክ ደውሎ ላገኘሽ እፈልጋለሁ ይላታል። ቤዛም አሁን ላይ እኔን አታገኘኝም፣ እኔ busy ነኝ፣ አይመቸኝም ትለዋለች። እሱም ቢሆንም ሰዓትሽን አመቻችና አጠጋግተሽ እፈልግሻለሁ፣ አስቸኳይ ነው፣ እኔ ዛሬ ላገኝሽ እፈልጋለሁ ሲላት ዛሬ የሚመቸኝ አይመስለኝም ዶክተር ዶክተር የሚለውን ቃል አትጠቀሚ አላልኩሽም ከዚህ በፊት? በስሜ ጥሪኝ፣ ስሜ ክሩቤል ነው። እናም ክሩቤል ብለሽ ጥሪኝ። ሆኖም ግን እጠብቅሻለሁ፣ ዛሬ ሰዓትሽን እንደምንም ቢሆን አጣበሽ እንድትመጭ እፈልጋለሁ ሲላት አይመስለኝም፣ ምክንያቱም ባለቤቴ ምሳ ጋብዝሻለሁ ብሎኛልና ከምሳ ስንት ሰዓት እንደምመለስ ስለማላቅ ከሱ ጋር ነኝ ያለሁት። ከእኔ አሁን ቀጠሮ ከከሌ ጋር አለብኝ ብዬው ሲሄድ እንኳን ደስተኛ ስለማይሆን ከሱ ጋር መጋጨት አልፈልግም፣ ነገሮችን በሰላም መፍታት እፈልጋለሁ ትለዋለች። እናም እንደምንም ብለሽ ብቻ ግን ከዛሬ እንዳያልፍ ቤዛ ነግሬሻለሁ፣ ከዛሬ ማለፍ የለበትም ይላታል። እናም እሺ ለማንኛውም እሞክራለሁ ግን እርግጠኛ አይደለሁም ስትለው እሺ ይልና ትጂን ይደውልላትና ላገኝሽ እፈልጋለሁ ሲላት ትጂም እሺ እመጣለሁ ትለዋለች። የምትሄደው ምክንያቱም ብር እያገኘችበት ስለሆነ እሷ ሱራፌልን ማግኘት ትፈልጋለች። ቤዛን ለጓደኛዋ ለዶክተር ኪሩቤል አሳልፋ ከሰጠች በኋላ እሷ ደግሞ መያዝ የፈለገችው ሱራፌልን ነውና ችግር የለውም እመጣለሁ ስትለው እሺ እነሱ አሁን ምሳ ልንወጣ ነው ብላኛለች። ስለዚህ ዝም ብለሽ ሳያውሽ ሾለክ ብለሽ ነይ ሲላት እሺ ትለውና ትሄዳለች። እናም በመሀል ዶክተሩም እነ ሳሚ ቤት እየሄድና እሺ አንበሳው እንዴት ነህ? ስማ ይኸውልህ ከቤዛ ጋር እንዴት ነው ያላችሁ ነገር ሲለው፣ ምን ከቤዛ ጋር ያላችሁ ነገር ትለኛለህ? እኔና ቤዛ ምን አለን? በቃ በምጠይቃት ሰዓት እጠይቃታለሁ። ስለዚህ ምንም አያገባህም አንተን ሲለው፣ እንዴት ነው የማያገባኝ? እባክህ እዩልህ እነግሬሃለሁ፣ ንገሪው እሺ ሲላት፣ እህት ታማሚ እህት ቁጭ ብላ ስለነበረ ንገሪው ከቤዛ ጋር ያለውን ነገር እንዲያቆም እሺ ሲላት፣ አረ በፍጹም እኔም አልፈቅድለትም ከቤዛ ጋር ያለው ነገር መቆም አለበት ይላል። እናም ትጅም እሺ ትልና እነሱን ሳያዋት ሹልክ ብላ ዶክተር ጋር ትሄዳለች። የሳሚ እህት ማማዬም በቃ ችግር የለውም ዶክተር፣ እኔ ያናግረዋለሁ ሳሚን፣ ምክንያቱም እኔም ራሱ ወንድሜ ከቤዛ ጋር እንዲሆን አልፈልግም፣ አልፈቅድለትም። እናም ወንድሜን እኔ እነግረዋለሁ፣ አታስብ ስለሱ ትለዋለች። በጣም ጥሩ አንቺ ጎበዝና አስተዋይ ነሽ። ምክንያቱም እኔ ለእናንተ ስል ነው ይህን ነገር ሁሉ የማደርገው። እናም ንገሪው እሺ፣ በደንብ አስረጂው። ከቤዛ ጋር መሆን የለበትም። ቤዛ ትንሽ አንደኛ ባለትዳርም ናት። ሲቀጥል ደግሞ ለሱ የምትሆነው ሴት አይደለችም ታውቂያለሽ ሲላት፣ አይ ሁሉንም አውቃለሁኝ ነግሬዋለሁ፣ ይበቃኛል ከዚህ በላይ ምክንያቱም እግዚአብሔር ይስጣት አሳክማኛለች፣ አግዛኛለች፣ ረድታኛለች። በእሷ ህይወት ግን ሳሚ እንዲገባ አልፈልግም። በሳሚ ህይወት ውስጥ እንድትገባብኝ አልፈልግም። ወንድሜን እኔ ስለምፈልገው ስትለው፣ በጣም ጥሩ አንቺ ጎበዝ እና አስተዋይ ነሽ፣ በይ እሺ እጠይቅሻለሁ እየመጣሁኝ እሺ በይ ደህና ዋይ ይላትና ዶክተርም ወጥቶ ይሄዳል። ምክንያቱም ሳሚ ጥሎት ነበር ከቤት የወጣው። ከዛም ሳሚ ተመልሶ ይገባና ቆይ ምንድን ያለሽ ማማዬ ሲላት ምንም አላለኝም ወንድሜ ሳሚ እዩልህ ስማኝ፣ አንድ ነገር ልንገርህ፣ ቤዛን ከህይወት ማስወጣት አለብህ። ሲቀጥል ከዚህ በኋላ አልፈልግም፣ እኔ ከቤዛ ምንም ነገር እርዳታ አልፈልግም። አስፈላጊ ከሆነ ደግሞ የማትፈልገኝ ከሆነ እኔ የማስቸግርህ አይነት እህት ከሆንኩኝ ችግር የለውም ለአንዱ የእርዳታ ድርጅት ስጠኝ ስትለው ምን አልሽኝ ሲል አዎ ለእርዳታ ድርጅት ስጠኝ እናንተ እንደፈለግህ ሁን እንጂ እኔ እዚህ ቁጭ ብዬ አንተ ካዛም እዚህም አሁን ካሁን ምን ሆንክ እያልኩኝ መሳቀቅ አልፈልግም ስትለው ማማዬ ምን ሆነሽ ነው? በምትኝ ነገር ሁሉ እስማማለሁ፣ ችግር የለውም እንጂ አንቺንስ አሳልፌ ለድርጅት አልሰጥሽም። እህቴ አንዷ እህቴ አይኔ ነሽ እኮ እንደ እናትም እንደ አባትም እንደ እህትም እንደ ወንድምም ከጎኔ ያለሽኝ አንቺ ነሽ። እናም አንቺን አሳልፌ ለድርጅት አልሰጥም ይላታል። እንግዳውስ እንደዛ ስምትለኝ ከሆነ ይኸውልህ የምልህ ልትሰማኝ ይገባል ትለዋለች። እሺ ምንድነው ንገሪኝ ማማዬ። ይኸውልህ ከዚህ በኋላ አንተ ቤዛ ጋር ያለህን ነገር ታቆማለህ፣ ቤዛም ከአንተ ጋር ያለህን ነገር እንድታቆም ነው የምነግርህ ስትለው ምንም ችግር የለው ማማዬ፣ ከዚህ በኋላ እኮ ቤዛ ከባሏ ጋር ናት፣ እኔም አልፈልጋትም በቃ ትቻለሁ። ምንም ነገር አልፈልግም። አንቺን ደግሞ እንደምንም ብዬ አሳክምሻለሁ። ምንም ችግር የለውም። እንሽ እንደዛ ከሆነ ደስ ይለኛል። ምክንያቱም አስፈላጊ አይደለም፣ የእሷ ጦስ ወደ አንተ ይመጣል ወንድሜ፣ እኔ አንተን ማጣት አልፈልግም ስትለው ምንም ችግር የለውም ሀሳብ አይግባሽ ይላታል። በዛ መሀልም ዶክተር ከትጂ ጋር ይገናኙና እሺ ምን አዲስ ነገር አለ ሲላት አይ ዛሬ እንኳን ከዚህ በኋላ ተመልሼ ወደዛ ቤት የሚሄድ አይመስለኝም። ማናቸውም አላዩኝም። ማታ ዝም ብዬ ተደብቄ ነው ገብቼ ያደርኩትኝ። እናም እሱም ትጂ ቤዛም ሁለቱም እንደማይፈልጉኝ ነግረውኛል። ሁለቱም ፊት ለፊት ቆመው ነው የነገሩኝ። ምክንያቱም አንዱ ለብቻ ወይ ሚስት ወይ ባል ለየብቻ ሆኖ አናግረውኝ ቢሆን ኑሮ ለማግባባት እሞክራለሁ። ግን አሁን እሱም የእሷን የምትናገረውን ነገር እየተናገረኝ ስለሆነ ትንሽ ቅስሜን እየሰበሩት ነው። አይገባኝም ምን ማድረግ እንዳለብኝ ስትል ከዚህ በኋላ እኮ አንቺም ስራሽን ጨርሰሻል፣ እናም የራስሽን መንገድ መሄድ አለብሽ ሲላት ትደነግጣለች። ያንን ሁሉ ያደረግኩት እንደዚህ አውጥቶ ሜዳ ላይ ሊጥለኝ ነው እንዴ ስትል ራሷን ትጠይቀዋል። ምንድን ነው የምትይው ሲላት አይ ምንም አይደለም ያልኩ እንዴት ነው ምኑ ስትለው ምክንያቱም ራስሽን ችለሽ መኖር አለብሽ። ሁልጊዜ አንቺ የሰው ጥገኛ እንዴት መሆን ትችያለሽ? ምክንያቱም እውነቷን እኮ ነው። ከዚህ በኋላ።